اعتزل ذكر الأغاني والغزل።
ሶላት ከመጀመሪያ እስከ መጨረሻው ዚክርና ዱዓ ነው። አላሁ አክበር ማለት አላህን ማስታወስ ዚክር ነው። ፋቲሓ ላይ፣ ተሸሁድ ላይ፣ ስጁድ ላይ አላህን ተባረከ ወተዓላ እያወደሰን ወደሱ እየተቃረበን ሓጃችንን ለአላህ ተባረከ ወተዓላ የምንነግርበት ዒባዳ ነው።
والإثم حل واترك الغادة لا
ነቢያችን ሰላቱ ወሰላም የተለያዩ የመክፈቻ ዱዓዎችን ይጠቀሙ እንደነበረ ተነግሯል። እነዚህን የእስትፍታህ ዱዓዎችን መጠቀማችን ልባችንን ሶላት ላይ ለመሰብሰብ የሚረዳ ከመሆኑም በተጨማሪ በእነዚህ ዱዓና ዚክሮች ውስጥ አላህን ማላቅ፣ አላህን ማወደስ፣ ምህረቱን መጠየቅ የሚያካትቱ ዱዓዎች ናቸው። አንድ አይነት ብቻ እስትፍታህ አይደለም ያሉ፣ ብዙ አይነት እስትፍታሖች አሉ። እንደ አቅማችን የተለያዩ የእስትፍታህ ዱዓዎችን መሐፈዝ መሸምደድ ከቻለን በተራ ተራ እየቀያየረን ማለቱ መልካም ነው። ከአንድ በላይ መሐፈዝ የማይችል ሰው በትክክል ከነቢ የተገኘ መሆኑን እስካረጋገጠ ድረስ በሁሉም ሶላቶች እሱን ብቻ መደጋገም ይቻላል። ከተቻለ ግን ሁሉንም የቀያየሩ ማለቱ በሁሉም የነቢ ሐዲሶች መስራት ስለሚያስችል፣ እንደዚሁ ደግሞ ሁሌ አንድ አይነት ዚክርና ዱዓ ማለት ተለምዶ መቼ እንዳሉት አለማስተዋልን አለማስተንተንን ስለሚያስከትል የተለያዩ ዚክሮችን ቀያይሩ ማለት ሁሹዕ እንዲኖር ልብ እንዲሰበሰብ ይረዳል። ተክቢረተል ኢሕራም እንዳደረጉ የመክፈቻ ዱዓ ማድረግ ሱና እንጂ ግዴታ አይደለም። ግዴታው የመክፈቻ ተክቢር ማድረግ፣ ከዛ ፋቲሓ መቅራት። በተክቢረተል ኢሕራም እና በፋቲሓ መሃል የእስትፍታህ የመክፈቻ ዚክሮችን ዱዓዎችን ማድረግ ተወዳጅ ሱና ነው።
الكل ولم تغن القلل።
አቡ ዳውድና ሌሎችም ከዓኢሻ ከሌሎችም ሰሓቦች የዘገቡት ሐዲት ነው። ይኸውም ነቢያችን ሰላቱ ወሰላም ሶላት ሲጀምሩ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይሉ እንደነበረ ተነግሯል። سبحانك اللهم وبحمدك ጌታችን ሆይ ጥራት ይገባህ ከምስጋና ጋር የተመሰገንክ በመሆንህ፣ وتبارك اسمك ስምህ ተባረከ፣ ስምህ ተወስቶ የተደረገ ነገር በረካ ጠቃሚ ይሆናል። وتعالى جدك ልቅናህ በጣም ላቀ ከፍ አለ፣ ولا إله غيرك ካንተ በቀር እውነተኛ አምላክ የለም የሚል ዱዓ ነው። ይሄም አላህን ተባረከ ወተዓላ የምናወድስበት፣ እሱን ከጉድለት የምናደንበት፣ ሁሌም የተመሰገነ መሆኑን ልቅናው ከፍ ያለ መሆኑን የምንገልጽበት ዝክርና ዱዓ ነው።
ليس من يقطع طرقا بطلا إنما من يتق الله።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ዛሬ በአላህ ፈቃድ የምንማማረው የሶላት መክፈቻ ዱዓና ዚክር ይሆናል። እንደሚታወቀው ሶላት በአካል ከሚሰሩ ዒባዳዎች ሁሉ ይበልጥ አላህ ዘንድ ተወዳጁ ዒባዳ ነው። ሶላት ከመጀመሪያ እስከ መጨረሻው ዚክርና ዱዓ ነው። አላሁ አክበር ማለት አላህን ማስታወስ ነው፣ ዚክር ነው። ፋቲሓ ላይ፣ ተሸሁድ ላይ፣ ስጁድ ላይ አላህን ተባረከ ወተዓላ እያወደሰን ወደሱ እየተቃረበን ሓጃችንን ለአላህ ተባረከ ወተዓላ የምንነግርበት ዒባዳ ነው። ልክ ሶላት ሲጀመር አላሁ አክበር እንዳለን ፋቲሓ ከመቅራት በፊት የሚደረግ ዱዓ አለ። ዱዓና ዚክር አለ። ይሄ ዱዓ الاستفتاح ወይም ዚክሩ الاستفتاح በመባል ይታወቃል። የመክፈቻ ዱዓ ማለት ነው። ራሱን የቻለ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ባጠገባቸው ሶሐቦች ሲሉ ሰምተው ያጸደቁት የእስትፍታህ አይነት የመክፈቻ ዱዓ አለ። እያንዳንዱ ሙስሊም ከተክቢር በኋላ ከፋቲሓ በፊት የሚባሉ የሶላት መክፈቻ ዱዓዎችን ሊያውቅ ሊሐፍዝ ትርጉማቸውን ሊረዳ ይገባል። ፈርድም ይሁን ሱና ሶላት ሲጀመር ከተክቢር በኋላ ከፋቲሓ በፊት እነዚህን እስትፍታሖች ማድረግ ልብን ለመሰብሰብ ይረዳል። ወደ ግዴታው ፋቲሓ ከመግባት በፊት ሱና በሆነ መክፈቻ ሐሳብ መሰብሰብ፣ ቀድሞ አላህን ማወደስ ከሶላቱ የምናገኘው ጥቅም ከፍ ያለ እንዲሆን ያደርጋል። ነቢያችን ሰላቱ ወሰላም የተለያዩ የመክፈቻ ዱዓዎችን ይጠቀሙ እንደነበረ ተነግሯል። እነዚህን የእስትፍታህ ዱዓዎችን መጠቀማችን ልባችንን ሶላት ላይ ለመሰብሰብ የሚረዳ ከመሆኑም በተጨማሪ በእነዚህ ዱዓና ዚክሮች ውስጥ አላህን ማላቅ፣ አላህን ማወደስ፣ ምህረቱን መጠየቅ የሚያካትቱ ዱዓዎች ናቸው። አንድ አይነት ብቻ እስትፍታህ አይደለም ያሉ፣ ብዙ አይነት እስትፍታሖች አሉ። እንደ አቅማችን የተለያዩ የእስትፍታህ ዱዓዎችን መሐፈዝ መሸምደድ ከቻለን በተራ ተራ እየቀያየረን ማለቱ መልካም ነው።
ከአንድ በላይ መሐፈዝ የማይችል ሰው በትክክል ከነቢ የተገኘ መሆኑን እስካረጋገጠ ድረስ በሁሉም ሶላቶች እሱን ብቻ መደጋገም ይቻላል። ከተቻለ ግን ሁሉንም የቀያየሩ ማለቱ በሁሉም የነቢ ሐዲሶች መስራት ስለሚያስችል፣ እንደዚሁ ደግሞ ሁሌ አንድ አይነት ዝክርና ዱዓ ማለት ተለምዶ መቼ እንዳሉት አለማስተዋልን አለማስተንተንን ስለሚያስከትል የተለያዩ ዝክሮችን ቀያይሩ ማለት ሁሹዕ እንዲኖር ልብ እንዲሰበሰብ ይረዳል። ተክቢረተል ኢሕራም እንዳደረጉ የመክፈቻ ዱዓ ማድረግ ሱና እንጂ ግዴታ አይደለም። ግዴታው የመክፈቻ ተክቢር ማድረግ ከዛ ፋቲሐ መቅራት ነው። በተክቢረተል ኢሕራም እና በፋቲሐ መሃል የእስትፍታህ የመክፈቻ ዚክሮችን ዱዓዎችን ማድረግ ተወዳጅ ሱና ነው። የመክፈቻ ዱዓ የሚደረገው ያለ ድምጽ ነው። ሶላቱ ፋቲሐው በድምጽ የሚቀራም ይሁን ያለ ድምጽ የሚቀራ የቀንም ይሁን የሌሊት ሶላት እስትፍታሑ የሚደረገው ያለ ድምጽ ነው። አንዳንዴ ግን ሰውን ለማስተማር አስፈላጊ ሆኖ ከተገኘ ድምፅን ጮክ አድርጎ የመክፈቻ ዱዓ ቢደረግ ችግር የለውም። ዑመር ረዲየላሁ ዐንሁ ወአርዳህ ይሄን ያደርጉ እንደነበረ ተዘግቧል። ሶላት መክፈቻ ላይ ከሚደረጉ ዚክሮች ዱዓዎች አንዱ ቡኻሪና ሙስሊም ከአቡ ሁረይራ እንደዘገቡት اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالثلج والماء والبرد የሚል ዚክር ነው። ከአቡ ሁረይራ እንደተነገረው ነቢያችን ሰላቱ ወሰላም ሶላት ውስጥ ሲገቡ ከተክቢር በኋላ ፋቲሐን መቅራት ከመጀመር በፊት ትንሽ ጸጥ ይሉ ነበር፣ ድምጻቸው አይሰማም ነበር። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ያ ረሱላላህ ከተክቢር በኋላ ፋቲሐ መቅራት ከመጀመርህ በፊት ዝም ትላለህ ለምንድን ነው ምንድን ነው ብሎ ጠይቋቸው አቁሉ እያልኩ ነው የምቆየው اللهم باعد بيني وبين خطاياي አላህ ሆይ በእኔና በጥፋት በወንጀል መሃል አራርቅ كما باعدت بين المشرق والمغرب ምስራቅና ምዕራብን እንዳራራከው اللهم نقني من خطاياي አላህ ሆይ ከወንጀል አጥራኝ كما ينقى الثوب الأبيض من الدنس ነጭ ልብስ ከቆሻሻ እንደሚጠራው اللهم اغسلني من خطاياي አላህ ሆይ ከወንጀሌ እጠበኝ بالثلج በረጋ በረዶ ወይም በቀዝቃዛ ውሃ والماء በተለመደ በ normal ውሃ والبرد ከሰማይ በሚወርድ በበረዶ ፍሬ ከነዚህ በሚገኝ ውሃ አጥራኝ አጽዳኝ እያልኩ ነው የምቆየው ብለዋል። ከሶላት መክፈቻ ዱዓዎች ዝክሮች አንዱ ይህ ቡኻሪና ሙስሊም ከአቡ ሁረይራ የዘገቡት ነቢ ራሳቸው ያደርጉት የነበረ ዱዓ ነው። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم اغسلني من خطاياي بالثلج والماء والبرد የሚል አላህ ተባረከ ወተዓላን አላህ ከወንጀላችን እንዲያርቀን እንዲያጠራን ወንጀላችንን እንዲያራግፍልን ከወንጀል ምንርቅበትን መንገድ እንዲያመቻችልን አላህን ምንለምንበት ዱዓ ነው። اللهم باعد بيني وبين خطاياي። ኸጣያ ማለት ስህተት፣ ጥፋት፣ ወንጀል ማለት ነው። የጥፋት መንገድም ማለት ነው። ወንጀል ላይ የሚጥል ወደ ወንጀል የሚወስድ መንገድ ማለት ነው። ከወንጀሉ ከራሱም አርቀኝ፣ ወደ ወንጀል ከሚወስዱ መንገድና ስራዎች ሁኔታዎችም አርቀኝ ማለት ነው። ልክ ሰማይና ምድር ምስራቅና ምዕራብ የተራራቁትን ያክል ከወንጀል ከጥፋት ከጎዳናውም አርቀኝ ማለት ነው። ወንጀል ላይ የወደኩም እንደሆነ نقني من خطاياي كما ينقى الثوب الأبيض من الدنس፣ ነጭ ልብስ ከቆሻሻ እንደሚጸዳው ከወንጀሌ አጽዳኝ። ነጭ ለምን ተመረጠ የተባለ እንደሆነ ምልክቱ በቀላሉ ስለሚታይ ነው። ሲጸዳም መጽዳቱ መጥራቱ በግልጽ ይታያል፣ ይታወቃል። ሲቆሽም በትንሹ ስለሚታወቅ። ማጽጃ መንገዱን በተመለከተ በተልጅ፣ በማ፣ በበረድ እነዚህ የውሃ አይነቶች ናቸው። በተለመደ በሙቅ ውሃ፣ በ normal ውሃ፣ በቀዝቃዛ ውሃ፣ በጤዛ ውሃ፣ ከሰማይ በወረደ ንጹህ ውሃ እጅ ባልነካው ምድር ላይ እንደቆየ ሰውና ዕቃ እንደነካካ ውሃ አይደለም። የጤዛ የበረዶ ውሃ የማጽዳት ኃይሉ ከፍተኛ በዚህ ይጠበኛል። ይህ እንደ ምሳሌ ነው የተነገረው ልብ መጽዳት እንደሚያስፈልገው፣ እንደዚሁ ደግሞ ወንጀል የሚፈጥረውን የውስጥ ቃጠሎ የአላህ ተባረከ ወተዓላ ምህረት እንደሚያበርደው እንደሚያቀዘቅዘው፣ የበረዶ ውሃ የጤዛ ውሃ እንደሚቀዘቅዘው ከማጽዳቱም በተጨማሪ ቀዝቀዝ ያለ ስሜት እንዲሰማ እንደሚያደርገው ወንጀሌን አጥበህ ምህረት ለግሰህ አረጋጋኝ፣ ሰላም ስጠኝ፣ ንጹህ አድርገኝ ማለት ነው።
ከአላህ በስተቀር ማንም ወንጀል የሚምር የለም። የሰው ልጅ ከምንም በላይ ከጌታው ጋር ያለው ግንኙነት ሊያሳስበው ይገባል። አስቀድሞ ከወንጀል ሊርቅ፣ ተሳስቶ ወንጀል ላይ ወደቅ እንደሆነም ፈጥኖ ወደ አላህ ሊመለስና ማረኝ፣ ይቅር በለኝ፣ ከወንጀል ያጽዳኝ ሊል ይገባል። ሌላኛው የእስትፍታህ አይነት አቡ ዳውድና ሌሎችም ከአይሻ ከሌሎችም ሰሐቦች የዘገቡት ሐዲስ ነው። ይኸውም ነቢያችን ሰላቱ ወሰላም ሶላት ሲጀምሩ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይሉ እንደነበረ ተነግሯል። سبحانك اللهم وبحمدك ጌታችን ሆይ ጥራት ይገባህ ከምስጋና ጋር የተመሰገንክ በመሆንህ፣ وتبارك اسمك ስምህ ተባረከ፣ ስምህ ተወስቶ የተደረገ ነገር በረካ ጠቃሚ ይሆናል። وتعالى جدك ልቅናህ በጣም ላቀ ከፍ አለ፣ ولا إله غيرك ካንተ በቀር እውነተኛ አምላክ የለም የሚል ዱዓ ነው። ይሄም አላህን ተባረከ ወተዓላ የምናወድስበት እርሱን ከጉድለት የምናደንበት ሁሌም የተመሰገነ መሆኑን ልቅናው ከፍ ያለ መሆኑን ምንገልጽበት ዝክርና ዱዓ ነው። ሶስቱንም የተውሂድ ክፍሎችን ያካተተም ዱዓ ጭምር። ስለዚህ የአላህን ብቸኝነት ምንገልጽበት በሚገባው መልኩ አላህን የምናጠራበትና የምናልቅበት ዝክር ነው። ከፊት አላህን አወድሰን አጥርተን ውዳሴውን እሱን ማጥራቱን ተቀብሎ ሶላቱን አልቀበልም በሶላቱ የሚገኘውን አጅር አልሰጥም አይልም። አገባባችን ካማረ አወጣጣችንን እሱ ያሳምራል። ተባረከ እስሙክ ማለት ስምህ ከፍ አለ፣ ስምህ የተወሳበት ነገር ሁሉ ጠቃሚ ሆነ ማለት ነው። የአላህን ስም በማውሳት ብዙ ኸይር ማግኘት ይቻላል። ምግብ ስንጀምር ብስሚላህ ያለን እንደሆነ ምግቡ ጠቃሚ ገንቢ ይሆናል። ጎጂ ነገሮችን ከውስጡ ላይ ቢኖሩበት ቢስሚላህ ማለቱ ያከሽፈዋል። እንደዚሁ ደግሞ ይበረክታል ቢስሚላህ የተባለበት ማንኛውም ነገር። ወተዓላ ጀዱከ ማለት ልቅናህ በጣም ከፍ አለ ማለት ነው። አላህ ተባረከ ወተዓላ አጋር የለውም፣ አምሳያ የለውም። ስሙ፣ ባህሪው፣ ስራው ከፍ ያለና የላቀ ነው። ስለዚህም እውነተኛ አምላክ ከሱ በስተቀር ማንም የለም። ከአላህ ውጪ አምላክ የሚባል በሙሉ ትክክለኛ ያልሆነ አምላክ ነው። ወላ ኢላሃ ገይሩክ በእውነት የሚመለክ ሊመለክ የሚገባው አምላክ የለም። በሰገደን ቁጥር ይሄን ካለን ተውሂዳችን ይታደሳል፣ ይጠበቃል። በምላሳችን ይሄን ብለን በተግባር ከአላህ ውጪ ያለ አካልን፣ ወልይን፣ ነብይን ወደ ማምለክ አንሄድም። ሌላኛው የእስትፍታህ አይነት ኢማም ሙስሊም ከአብዱላህ ብን ዑመር በዘገቡት ሐዲስ የተነገረ እስትፍታህ ነው። ይኸውም አብዱላህ ብን ዑመር እንዳሉት ከነቢ ጋር ሰላቱ ወሰላም አብረን እየሰገደን ሳለ ከሰጋጆች መሃል አንዱ الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا ብሎ አላህን አወደሰ። የሶላት መግቢያ ላይ ነብዩ ሰላቱ ወሰላም ሶላቱ ካለቀ በኋላ ማን ነው ቅድም الله أكبر كبيرا والحمد لله كثيرا እስከ መጨረሻው ያለውን ዝክር ያለው ማን ነው ብለው ጠየቁ። ቦታው ላይ ከነበሩ ሰዎች መሃል አንዱ እኔ ነኝ ያ ረሱላላህ አላቸው። ነብዩ ሰላቱ ወሰላም عجبت لها فتحت لها أبواب السماء፣ ይህ ዝክርህ በጣም ገረመኝ፣ አስደነቀኝ። ለዚህ ዝክርህ የሰማይ በሮች ሁሉ ተከፈቱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም መላእክቶች እንዲቀበሉት እንዲመዘግቡለት። ሐዲሱን ያስተላለፉት ሰሐቢ አብዱላህ ኢብኑ ዑመር ነቢዩ ይሄን ሲሉ ከሰማሁ ጀምሬ የሶላት መግቢያ ላይ እነዚህ ቃላቶችን ከማለት ተዘናግቼ አላቅም፣ ትቻቸው አላቅም ብለዋል። ቀለል ያለ ብዙ ጊዜ የሚደጋገም ዝክር ነው። ሰዓቱን ቦታውን ጠብቆ ማለት ብቻ ነው ከኛ የሚጠበቀው። አላሁ አክበር የመክፈቻው ተክቢራ ነው፣ ያለሱ ሶላት የለም። ከዛ በኋላ እንደገና الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا እንላለን። ከዛ ወደ ፋቲሓ እንሄዳለን። ሌሎችን እንኳን መሐፈዝ ቢከብድ ይሄንና ከዚህ በፊት የጠቀስኩትን መሐፈዝ አይከብድም። ቀለል ያሉ የመክፈቻ ዱዓዎች ናቸው። ቅድም መግቢያ ላይ እንደጠቀስኩት ሁሉንም ከነቢዩ የተገኙ የመክፈቻ ዱዓዎችን በተራ ተራ የቀያየሩ ማለት ተወዳጅ ነው። ሁሉንም በአንድ ሶላት ላይ ማለት ሱና እንዳልሆነ የተለያዩ ዑለሞች ጠቅሰዋል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በሆነ አጋጣሚ ላይ አንዱን በሌላ አጋጣሚ ላይ ሌላኛውን ማለታቸው እንጂ የተገኘው እንደዚሁ ምንድነው የምትለው ተብለው ከተክቢር በኋላ ከፋቲሓ በፊት ዝም ትላለህ ምንድነው የምትለው ሲባሉ አንድ ዝክርን የተናገሩት ይሄንም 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 እላለሁ አላሉምና በአንድ ሶላት አንድ የመክፈቻ ዱዓ ነው የሚደረገውና ከተቻለ ቀያይሮ በተለያዩ ሶላቶች የተለያዩ የመክፈቻ ዱዓዎችን ማድረግ ነው። ይሄን ማድረግ ያልቻለ አንድ ብቻ ሐፍዞ ሁሌም እሱን መደጋገም የተሻለ ይሆናል። ይሄ የሚመረጥበት አጋጣሚ ይኖራል። ወደ ኋላ ላይ እናነሳለን። ቀላል ከሚባሉ የትኛውም እድሜ ላይ ያለ ያልቀራ ማንበብ የማይችል ሰው እንኳ በመደጋገም ሊሐፍዛቸው ከሚችሉ የሶላት መክፈቻ ዱዓዎች አንዱ ትልቅ አጅር ያውም ትልቅ አጅር ያለው የሆነ ይሄ መጨረሻ ላይ ያነሳነው መጨረሻ ላይ የጠቀስነው ነው። الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا። الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا። ይሄን አንድ ቀን ግማሽ ቀን ደጋግሞ ማንኛውም ሰው ሊሐፍዘው የሚችል ከሱ በፊት በሁለተኛ ደረጃ የተጠቀሰውም አጠር ያለ ነው። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚል። እናቶች፣ እድሜያቸው የገፋ ሰዎች ልጆቻቸውን ጽፋችሁ አስብሉኝ፣ ደጋግሙልኝ፣ አስሐፍዙኝ ማለት ነው። ቀኑን ሙሉ ለአኼራ ምንም የማይረባ ወሬ ያወሩ ከመዋል አላህ ዘንድ ተባረከ ወተዓላ ደረጃችንን ከፍ የሚያደርግ ሶላታችን ተቀባይነት የማግኘት እድሉን ሰፊ የሚያደርግ መላኢኮች መዝግበው የሚያስቀምጡልን የሆነን ዱዓና ዝክር ብናሐፍዝ የተሻለ ይሆናል። ሶስተኛው የመክፈቻ ዱዓ አይነት ኢማሙ ሙስሊም እንደዚሁ ከዓሊ ብን አቢ ጣሊብ ያስተላለፉት ሐዲስ ነው። ያስተላለፉት ኢስቲፍታህ ነው። ትንሽ ረዘም ይላል። ትንሽ ረዘም የሚል ኢስቲፍታህ ነው። ይሄ ትዕግስት አድርጎ ደግሞ ደጋግሞ በማንበብ በማድመጥ በቀላሉ መሐፈዝ ይቻላል። ይሄንም ቢሆን وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين اللهم أنت الملك لا إله إلا أنت أنت ربي وأنا عبدك ظلمت نفسي واعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت واهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت لبيك وسعديك والخير كله في يديك والشر ليس إليك أنا بك وإليك تباركت وتعاليت أستغفرك وأتوب إليك የሚል ኢስቲፍታህ ዝክርና ዱዓ ነው። ከመጀመሪያ እስከ መጨረሻው ለአላህ መተናነስ፣ ራስን ለሱ ዝቅ ማድረግ፣ ምንመካው በሱ ብቻ መሆኑን፣ መመለሻችን ወደሱ ብቻ መሆኑን ምንገልጽበት ዱዓ ነው። ወጀህቱ ወጅህየ ሊለዚ ፈጠረ ሰማዋት ወልአርድ ማለት ፊቴን ልቤን ሰማይና ምድርን ወደ ፈጠረው ወደ አላህ አዞርኩ ማለት ነው። ስራዬን፣ እንቅስቃሴን፣ ንግግሬን በሙሉ ለሱ ብቻ ብዬ ነው ማደርገው። ሐኒፋ ከስህተት ከኩፍር ከሽርክ ወደ ሐቅ ወደ ኢስላም ወደ ተውሂድ የተዘነበልኩ ስሆን ሶላቴ፣ እርዴ፣ ወመሕያይ ወማቲ በህይወት ያለሁ ማደርገውም ይሁን ስሞት የሚገጥመኝ እሱ ላይ ሆኜ ምሞትበትም ነገር በሙሉ ኢማኔ መልካም ስራዬ ለአላህ ብቻና ብቻ ነው። እዚህ ላይ ማንንም አላጋራም ማለት ነው። ይሄ ተውሂድ። اللهم أنت الملك لا إله إلا أنت أنت ربي وأنا عبدك። አላህ ሆይ አንተ ነህ እውነተኛ ንጉስ፣ ካንተ በቀር አምላክ የለም። አንተ ጌታዬ ነህ፣ እኔ ባሪያህ ነኝ። ظلمت نفسي ራሴን በድያለሁ፣ ብዙ ጥፋት አጥፍቻለሁ። واعترفت بذنبي ጥፋቴንም አምኛለሁ። فاغفر لي ذنوبي جميعا ሁሉንም ወንጀሎቼን ማረኝ ይቅር በለኝ። إنه لا يغفر الذنوب إلا أنت ካንተ በቀር ወንጀል መማር የሚችል ይቅር የሚል ማንም የለም። ይሄ ኢዕቲራፍ ይባላል። ይሄ አላህን ያስደስተዋል። አላህ ሆይ አጥፍቻለሁ ማረኝ ስንለው ባሪያዬ ከኔ ውጪ መማር የሚችል ማንም እንደሌለ በወንጀል ከፈለኩ እንደምቀጣ ከፈለኩ ይቅር እንደምል አወቀ። እንግዲያውስ ምሬዋለሁ ይላል አላህ ተብሏል። ማሩኝ ማረኝ ሲባል አላህ ይወዳል። የእኛን ደካማነት የእሱን ሀያልነት የእሱን አምላክነት ጌታነት የማመናችን የመቀበላችን ምልክት ስለሆነ ማለት ወንጀላችንን መዘዙን የመፍራታችን ማሳያ ስለሆነ ማለት ነው። ወንጀሉን የማይፈራ አኼራ ይከስራል። ወንጀሉን የሚፈራ የወንጀሉ ጉዳይ አሳስቦት ጌታውን ማረኝ የሚል አላህ ይመራዋል። ከወንጀል እንድንርቅ ወንጀላችን እንዳይበዛ ከሚረዱ ነገሮች አንዱ የስነ ምግባር ማማር ነው። የሰው ልጅ ስነ ምግባሩ ሲበላሽ ከሰው ጋር በሆነ ባልሆነው ሲጋጭ፣ ሰው ሲሰድብ፣ የሰው ስጋ ሲበላ፣ የሰው ንብረት ሲቀማ ወንጀሉ ይበዛል። እንደዚሁ ከአላህም ጋር ባለው ግንኙነት አላህ እንደሚያየው ሲረሳ፣ አላህ የከለከለውን ሲዳፈር ወንጀሉ ይበዛል። ከሰውም ይሁን ከአላህ ጋር፣ ከአላህም ጋር ይሁን ከሰዎች ጋር ግንኙነቱ ካማረ ግን ወንጀሉ ይቀንሳል፣ ከወንጀል ይርቃል። ስለዚህ واهدني لأحسن الأخلاق ለመልካም ስነ ምግባር ለአኽላቅ ምራኝ አብቃኝ። لا يهدي لأحسنها إلا أنت ይሄ ተወሱን ነው። ካንተ ውጪ ለመልካም ስነ ምግባር ሊያበቃ የጥሩ ስነ ምግባር ባለቤት ሊያደርግ የሚችል ማንም የለም። واصرف عني سيئها መጥፎ ስነ ምግባርን መጥፎ ባህሪን አርቅልኝ ከኔ። لا يصرف عني سيئها إلا أنت፣ ካንተ ውጪ ከኔ መጥፎ ስነ ምግባርን ሊያርቅ ከመጥፎ ጸባይ ሊጠብቀኝ የሚችል የለም። የመልካም ስነ ምግባር ባለቤት መሆን አላህ ዘንድ የላቀ ደረጃ ማግኘት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ እኔ ዘንድ በጣም ተወዳጅ ሰው ማለት የቅያም ቀንም ደረጃው ከፍ የሚል ሰው ማለት አኽላቁ ይበልጥ ያማረ ሰው ነው ብላ ከአላህ ጋር ከሰዎች ጋር ከምናውቀውም ከማናውቀውም ጋር ከወዳጅም ከጠላትም ጋር አኽላቃችን ተበላሽቶ ሰዎችን ልንበድል ወሰን ልናልፍ በፍጹም አይገባም። ቁርአን ሐዲስ ላይ የተነገሩ መልካም ባህሪያት አሉ። እነዚያን ልንላበስ መጥፎ ባህሪያትን ልንርቅ ይገባናል። ነብዩ ሰለላሁ ዐለይሂ ወሰላምን ወደ አይሻ አንድ ሰው መጥቶ የነቢ አኽላቅ ምን አይነት ነበር ብሎ ሲጠይቃቸው ካነ ኹሉቁሁል ቁርአን፣ የነቢ አኽላቅ ማለት ቁርአን ነበር ብለዋል። ቁርአን መልካም አኽላቅን የጥሩ ሰዎች መገለጫ ነግሮናል። وعباد الرحمن الذين يمشون على الأرض هونا قد أفلح المؤمنون الذين هم في صلاتهم خاشعون። ትክክለኛ አማኞች ዳኑ፣ የተመኙትን አገኙ። እነሱም ማለት ሶላታቸው ላይ ልባቸውን ሰብስበው ረጋ ብለው የሚሰግዱ፣ ዘካ የሚሰጡ፣ ብልታቸውን ከሐራም የሚጠብቁ፣ በአላህ ማያሻርኩ፣ ኸይር ስራ ሰርተውም አላህ ላይቀበለኝ ይችላል ብለው የሚሰጉ የሚጠነቀቁ ናቸው። ትክክለኛ የአላህ ባሮች ማለት ቁርአን ሲሰሙ ልባቸው የሚፈራ፣ በአላህ የሚመኩ፣ ሶላት የሚሰግዱ፣ ዘካ የሚሰጡ ናቸው። ትክክለኛ የረህማን ባሮች ማለት ምድር ላይ ረጋ ብለው የሚራመዱ፣ ሌሊት የሚሰግዱ፣ ዝሙትን ማይዳፈሩ፣ የሰው ነፍስ ማያጠፉ፣ ውድቅ ተግባር ላይ ማይሳተፉ፣ ሌሊት ላይ የሚሰግዱ፣ ከጀሃነም ጠብቀኝ የሚሉ ናቸው ብሎ ዘርዝሯል። ነቢም ዓለይሂ ሰላቱ ወሰላም ሙስሊም ማለት ከምላሱ ከእጁ ጣጣ ሰዎች የዳኑ ሰው ነው ብላ መሰል የሆኑ በቁርአን በሐዲስ የተነገሩ አኽላቆችን መላበስ የስነ ምግባር ማማር ይባላል። የዚህን ተቃራኒ ማድረግ የስነ ምግባር መበላሸት ይባላል። መልካም ስነ ምግባርን አድለኝ፣ ለመልካም ስነ ምግባር አብቃኝ፣ መንገዱን ምራኝ፣ ከመጥፎ ጠብቀኝ ማለት ነው። ከዛ ለበይከ ወሰዕደይክ፣ ጌታዬ ሆይ አቤት፣ አሁንም አቤት፣ ወሰዕደይከ እታዘዝሃለሁ፣ ደጋግሜ ሁሌም እታዘዝሃለሁ። ኸይር ሁሉ ያለው በአንተ እጅ ነው። መልካም ነገር ሁሉ የሰጠህን አንተ ነህ። ሸር ደግሞ ወደ አንተ አይጠጋም ይባላል። ሁሉንም የቀደረው አላህ ቢሆንም መጥፎ መጥፎን ነገር ከአላህ ጋር አደብ ለመያዝ ሲባል ወደ አላህ እናስጠጋም። በሽታን የፈጠርከው ጌታ ሆይ፣ ድህነትን የፈጠርከው ጌታ ሆይ አይባልም። በእምነት ደረጃ ሁሉንም ጥሩንም መጥፎንም እንዲገኝ ያደረገው አላህ ነው ቢባልም ነገር ግን እነዚህ ነገሮችን ስንገልጽ ወደ አላህ እናስጠጋም። ለዚህ ነው ኢብራሂም ዓለይሂ ሰላም ወኢዛ መሪድቱ ፈሁወ የሽፊን ያሉት። ወኢዛ መሪድቱ እኔ ስታመም ፈሁወ የሽፊን እሱ ነው አላህ የሚያድነኝ ብለዋል። ማብላቱን ማጠጣቱን ማዳኑን ወደ አላህ አስጠግተውታል። ዩጥዒሙኒ ወየስቂን የሚያበላኝ የሚያጠጣኝ አላህ ነው ብለዋል። ወደ በሽታ ሲመጡ ግን ስታመማል ወደ ራሳቸው አስጠግተውታል። ይሄ ከተለያዩ ነቢያት ተገኝተዋል። ከአላህ ጋር የተሟላ አደብ ያላቸው አላህን የሚያውቁ ስለሆኑ ወሸሩ ለይሰ ኢለይከ ሸር ወደ አንተ አይጠጋም። መልካም መልካሙን ወደ አላህ የምናስጠጋው። አነ ቢከ ወኢለይከ እኔ በአንተ ነው የምጠበቀው፣ ወደ አንተ ነው የምሸሸው። ምኖረውም መሞተውም የዱንያ የአኺራ ህይወቴም በአንተ እጅ ነው ያለው። በዱንያም በአኺራ መልካሙን ስጠኝ ማለት ነው። ተባረክተ ወተዓለይተ የላክ ከፍ ያልክ ጌታ ነህ የሚል እጅግ በጣም ትልቅ መልእክት ያለው ዝክርና ዱዓ ነው። እነዚህ ፈርዱም ሱናም ላይ የሚደረጉ የመክፈቻ ዱዓዎች ሲሆኑ እነዚህ አዝካሮች ሁሉንም የቻለ ሰው ያልቻለ ሰው ከነዚህ መሃል አንዱን በመሐፈዝ ትርጉሙን በማወቅ ከተክቢረተል ኢሕራም በኋላ ከፋቲሓ በፊት ልንለው የሚገባ ዝክርና ዱዓ ነው። በጥቅሉ መክፈቻ ላይ የሚባሉ የዝክር አይነቶች የተወሰኑት አላህን ተባረከ ወተዓላ የምናወድስባቸው ናቸው። የተወሰኑት የራሳችንን ደካማነት ከአላህ ፈላጊና ከጃይነት የምንገልጽባቸው ናቸው። የተወሰኑት ቀጥታ አላህን የምንጠይቅበት የዝክር አይነቶች ናቸው። ለራሳችን ሓጃ ከምንጠይቅበት ይልቅ አላህን የምናወድስበት የእስትፍታህ አይነት የተሻለ ነው። አላሁ አክበሩ ከቢራ ወልሐምዱሊላሂ ከሲራ ሱብሓነከ አላሁመ ቢሐምዲክ ወተባረከ እስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ የሚለው አላህን የምናወድስበት ነው። አላህን የምናልቅበት ነው። አላሁመ ባዒድ በይኒ ወበይነ ኸጣያይ ለራሳችን ሓጃ የምንጠይቅበት ነው። ስለዚህ የቱ ይሻላል የተባለ እንደሆነ ሁሉንም ከማድረግ ጋር አላህን ተባረከ ወተዓላ ማላቅ የሚበዛበቱ የተሻለ ይሆናል። ወንጀል በዝቶ አላህን ተባረከ ወተዓላ ለማወደስ አላህን ለማናገር እንቅፋት የሚሆን ስሜት ላይ በሚኮንበት ጊዜ፣ ሁኔታ ላይ በሚኮንበት ጊዜ አስቀድሞ ምህረት በመጠየቅ ራስን በተውበት በእስቲግፋር ማጥራቱ የተሻለ የሚሆንበት ሁኔታም ይኖራል። እንደ ሰዎች ሁኔታ ይለያያል ማለት ነው። ይሄንንም ኢብኑ ተይሚያ ሌሎችም የዲን ሊቃውንት ገልጸዋል።
በመሰረቱ ሁሉንም ከነቢዩ የተገኙ ዚክሮችን በየጊዜው የቀያየረን ማለት አለብን። አንዱ ተደርጎ ሌላኛው መተው የለበትም። አንዱ ብቻ ሁሌ ቢደረግም ችግር የለውም፣ ዞሮ ዞሮ ከነቢ እስከተገኘ ድረስ። ነገር ግን የቱ ይሻላል የሚለውን በተመለከተ አላህን ማወደስ የሚበዛበቱ የተሻለ ይሆናል። ይህ የተሻለ ነው ማለት ደግሞ አንዱን ሙሉ በሙሉ መጣልን መተውን የሚያስከትል መሆን የለበትም። ከመንገዶች ሁሉ የተሻለ መንገድ የነቢ መንገድ ነው፣ የነቢ አካሄድ ነው። እሳቸው አንድ አይነት ዚክር ብቻ አልነበር የሚሉት፣ ቀያይረው ነበር የሚሉት። ነገር ግን እንደ ግለሰቦች ሁኔታ አንፃር ተበላጭ ነው የሚባለው ከሱ ሌላ ይሻላል የሚባለው ዚክር እንደ ግለሰቡ ሁኔታ ለሱ በላጭና የተሻለ ነው ሊባል ይችላል። ከእንዲህ አይነቱ ዚክር ከሚያገኘው ጥቅም አንፃር ብለዋል። ወንጀሌ በዝቷል፣ ዒባዳ ላይ ትኩረት እንዳላደርግ የዒባዳን ጣዕም እንዳልቀምስ አድርጎኛል የሚል ሰው አብዛኛውን ጊዜ اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب፣ አላህ ሆይ ከወንጀል አርቀኝ ከወንጀል አጥራኝ የሚለውን ዱዓ ሊያበዛ ይገባዋል። ያን ያክል በወንጀል ያልተዘፈቀ የሆነ ሰው ደግሞ ይሄን ዝክር አልፎ አልፎ ከማድረጉ ጋር ይበልጥ አላህን ማላቅ ያለበት سبحانك اللهم وبحمدك وتبارك اسمك እስከ መጨረሻ الله أكبر كبيرا والحمد لله كثيرا የሚለውን እንደዚሁ ደግሞ وجهت وجهي للذي فطر السماوات والأرض حنيفا إلى آخره የሚለውን ዚክር ሊያበዛ ይገባዋል። ስለዚህ ሁሉም ለራሱ ይበልጥ የሚያስፈልገውን ከማብዛት ጋር ሌሎችን አልፎ አልፎ ሊል ይገባዋል። ሸይኹል ኢስላም ተይሚያ رحمه الله تعالى አንድ ሰው ዚክር ማብዛት ቢፈልግ ኢስቲግፋር ማብዛት ነው የሚሻለው ለሱ ወይስ አላህን ማወደስና ማጥራት ተብለው ተጠይቀው ብዙ ወንጀል ያለበት ሰው ኢስቲግፋር ቢያበዛ፣ ወንጀል ያን ያክል ያልበዛበት ሰው አላህን ማጥራት ቢያበዛ ይሻላል ብላ። ኢስቲግፋር ማብዛት ቆሻሻን ሲያስወግዱ ሳሙናና መሰል ነገር እንደ መጠቀም ነው። ብዙ ቆሻሻ ካለ ብዙ ሳሙናና ቆሻሻ ማስወገጃ ኬሚካል ያስፈልጋል። ብዙ በወንጀል ያልተበከለና ያልተለከፈ ሰው አላህን ማወደስ ማጥራቱ የተሻለ ይሆናል ኢስቲግፋርን ከመቀላቀል ጋር። በወንጀል የተከበበና በጣም የቆሸሸ ሰው ግን ኢስቲግፋር ሊያበዛ ይገባዋል። የሶላት መክፈቻ ዱዓዎችም ላይ ይሄን ነው የምንለው። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያደለን፣ ዝክርን ዱዓን ያግራለን። إنه على كل شيء قدير وبالإجابة جدير። والله تعالى أعلم። والسلام عليكم ورحمة الله وبركاته።